ሰላም የተወደዳችሁ የፈታ ዴይሊ ቤተሰቦች፣ እንደምን አላችሁ? የዚህችን ሰዓት ትኩስ መረጃዎች በፈጣኑ የመረጃዎች ማዕዳችን ይዘንላችሁ ቀርበናል። እነዚህ ርዕሶቹ ናቸው። ወይዘሮ ገነት ዘውዴ የመለስ ተላላኪ አልነበርኩም የሚል ንግግር አደረጉ። አነጋጋሪው የታክስ አዋጅ የሚያስወድዳቸው ዕቃዎች ይፋ ሆኑ። ትራምፕ በምክር ቤታቸው ውሳኔ ከስልጣን ሊነሱ ነው። እየተስፋፋ የመጣው የእግር ኳስ ቁማር መላ ሊሰጠው ነው ተባለ። ቤቴ ላሳድርህ ብሎ ጓደኛው ላይ አጸያፊ ድርጊት የፈጸመው ግለሰብ በእስራት ተቀጣ። ውድ ተከታታዮች፣ ቀጥሎ ዝርዝሮቹን እናቀርባለን። አብራችሁን ሁኑ። አነጋጋሪው የታክስ አዋጅ የሚያስወድዳቸው ዕቃዎች ይፋ ሆኑ። ከቀናት በፊት ፓርላማችን ተወያይቶባቸው ለየኮሚቴው ከላካቸው በቅርቡ ሕግ ሆነው ይወጣሉ ከተባሉ ረቂቆች መካከል አዲሱ የኤክሳይዝ ታክስ አዋጅ የተባለው አንዱ ነው። ታዲያ የድሮውን ይተካል የተባለው ይህ አዋጅ ከ human hair እስከ ትራክተር ድረስ ያሉ ምርቶች ላይ ዳጎስ ያለ የታክስ ጭማሪ ይዞ መጥቷል። በስራ ላይ የሚገኘው የኤክሳይዝ ታክስ አዋጅ ያሉበትን ጉድለቶች መቅረፍ ያስችላል ተብሎ የቀረበው ይህ ረቂቅ አዋጅ በሀገር ውስጥ በሚመረቱና ከውጭ በሚገቡ የተመረጡ ምርቶች ላይ ጭማሪ ይጥላል። ረቂቅ አዋጁ የኤክሳይዝ ታክስ እንዲጣልባቸው የለያቸው ምርቶች አይነት የሚከተሉት ናቸው። የቅንጦት የሚባሉ ምርቶች፣ የማህበረሰቡን ጤና ሊጎዱና ችግር ሊያስከትላሉ ይችላሉ የሚባሉ ምርቶች እንዲሁም መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው የማይቀንስ ዕቃዎችና አገልግሎቶች ላይ ነው። መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው አይቀንሱም የተባሉት የምርቶች አይነት ዕቃዎቹ ኤክሳይዝ ታክስ ስለተጣለባቸው በተጠቃሚዎች ላይ ብዙም የዋጋ ልዩነት የማያመጡ ነገር ግን ለመንግስት ከፍተኛ ገቢ የሚያስገኙ ስለመሆናቸው ተነግሯል። በረቂቅ አዋጁ ላይ የኤክሳይዝ ታክስ እንዲጣልባቸው ከተለዩ ምርቶች መካከል የሚከተሉት ተጠቃሽ ናቸው። ከምግብና መጠጦች መካከል ስብና ዘይት ይገኙበታል። የታክስ ጭማሪው መሰረት ያደረገው ለምግብነት የተዘጋጀው ዘይት በውስጡ የያዘው የ saturated ስብ መጠንን ከግምት ውስጥ በማስገባት ነው። ስኳር፣ ዱቄት፣ ለስላሳ መጠጦች፣ አልኮል አልባ የታሸጉ መጠጦች፣ ቢራ፣ ወይን መጠጥ እንዲሁም ሲጋራ ላይ ከ15 እስከ 40% የሚደርስ የታክስ ጭማሪ የተደረገ ሲሆን ከመዋቢያ ምርቶች መሃል ደግሞ ሽቶዎችና መኳኳያ ቁሳቁሶች የ100% ወይም እጥፍ የታክስ ጭማሪ፣ human hair ደግሞ የ40% ታክስ ጭማሪ ይደረግበታል ተብሏል። ከዚህ በተጨማሪ ተሽከርካሪዎች፣ የፕላስቲክ ፌስታል፣ የፎቶና ቪዲዮ ካሜራዎች እንዲሁም ሲጋራ በዚሁ በአዲሱ አዋጅ ጭማሪን የሚያስተናግዱ ምርቶች ናቸው። ኤክሳይዝ ታክስ ለመንግስት ከፍተኛ ገቢ ከማስገኘቱ በተጨማሪ ከውጭ የሚገቡ ዕቃዎች ሀገር ውስጥ የተመረቱትን ከገበያ ውጪ እንዳያደርጓቸው ታስቦ ይጣልባቸዋል። ይህም የሀገር ውስጥ አምራቾችን እንደሚያበረታታ ባለሙያዎች ይናገራሉ። ኤክሳይዝ ታክስ በአምራቹ ወይም አስመጪው ይከፈላል። ምርቶች የተመረቱት በሀገር ውስጥ ከሆነ ከተመረቱበት ወር ቀጥሎ ባሉት 30 ቀናት ውስጥ እንዲሁም ምርቶቹ ከውጭ የሚገቡ ከሆነ አስመጪው ግለሰብ ወይም ድርጅቱ ከጉምሩክ ክልል በሚያወጣበት ጊዜ ታክሱ ይከፈላል። ይህ ረቂቅ አዋጅ የሚጸድቅ ከሆነ የኤክሳይዝ ታክስ አዋጅ 307/1995 ተሽሮ በዚህ አዋጅ ይተካል። በተጨማሪም ከዚህ አዋጅ ጋር የሚቃረን ማንኛውም ሕግ፣ መመሪያ ወይም አሰራር ይህን አዋጅ በሚመለከት ተፈጻሚነት አይኖረውም። ወይዘሮ ገነት ዘውዴ የመለስ ተላላኪ አልነበርኩም የሚል ንግግር አደረጉ። ከቀናት በፊት ከህወሓት ስራ አስፈጻሚ ኮሚቴ አባሉ አቶ ጌታቸው ረዳ ጋር መነጋገሪያ ለመሆን የበቃ ቃለ መጠይቅ አድርጋ የነበረችው የትግራይ ሚዲያ ሃውስ ጋዜጠኛ ከወይዘሮ ገነት ዘውዴ ጋር ደግሞ ባደረገችው ቆይታ ከእሳቸው ካገኘቻቸው ምላሾች አንዱ እኔ ከአቶ መለስ ጋር ከዶክተር ቴድሮስ አድሃኖምም ጋር በቅርብ ሰርቻለሁ፣ በፍጹም ግን ስላላክ አልነበረም። 27 ዓመት ሙሉ ስንላላክ ነበርን ያሉ ሰዎች ራሳቸውን የማያከብሩ ናቸው የሚል ነበር። ከዚህ ጨምረውም ከ14 ህገ መንግስት አርቃቂ ኮሚሽን አባላት አማራ ያልሆኑት አራቱ ብቻ ናቸው። አማራ አልተወከለም ማለት ተረት ነው ብለዋል። አማራ ክልልና የቀድሞ ድርጅታችን ብአዴን አሁን ያለበት ሁኔታ ያሳዝናል። ሳስበው አንጀቴ ይደማል። ህዝቡ የሚያውቃቸው ሙሰኞች ወጥተው እነ በረከት መታሰራቸው ለኔ ቀልድ ነው። የለውጡ የ10 ዓመት እቅድ የሚል አይቼ ነበር። ግን እቅዱ የህዝቦች ኑሮ ውድነት፣ የሰላም ሁኔታ፣ የዜጎች ግድያ ማስቆም አልቻለም። እኔ ዛሬም ነገም ከነገ ወዲያም የህብረ ብሔራዊ ፌዴራሊዝም ደጋፊ ነኝ ብለዋል። ቤቴ ላሳድርህ ብሎ ጓደኛው ላይ አጸያፊ ድርጊት የፈጸመው ሰው በእስራት ተቀጣ።
ይህን እጅግ አስነዋሪ ወንጀል በመፈጸሙ ፍርድ ቤት ጥፋተኛ ሆኖ አግኝቼዋለሁ በማለት እንዲታሰር የወሰነበት ሰው ጉንፋ ጫጫ ይባላል። የ46 ዓመት ጎልማሳ ሲሆን በአዲስ አበባ የካ ክፍለ ከተማ ወረዳ 2 ፈረንሳይ ትምህርት ቤት አካባቢ ነዋሪ ነው። በእንግድነት ከቤቱ እንዲያድር በጋበዘው የወንድ ጓደኛው ላይ ፈጽሞታል ባለው የአስገድዶ መድፈር ወንጀል አቃቤ ሕግ ክስ መስርቶበት በክርክር ላይ ቆይቶ ነበር። ግለሰቡ በኢፌዴሪ የወንጀል ሕግ አንቀጽ 630 2 ሀ ስር የተደነገገውን ተላልፎ ጥቅምት 7 ቀን 2012 ዓ.ም በግምት ከምሽቱ 3 ሰዓት ከ40 ሲሆን ጉራራ ከሚገኘው መኖሪያ ቤቱ ጓደኛው የነበረውን የግል ተበዳይ አቶ ገነቱ እያሱን ከእርሱ ጋር አብረው እንዲያድሩ ጋበዘው። የግል ተበዳዩ አገር አማን ብሎ ከተከሳሹ መኖሪያ ቤት ከገባ በኋላ ግን ያጋጠመው ፈጽሞ ይሆናል ብሎ ያልጠበቀው ክስተት ነበር። የተከሳሽ ጓደኞች በድንገት በኃይል እጅና እግሮቹን ጠፍንገው ያዙት። ከዚያ በኋላ የሆነው ሁሉ ሌላ ነበር። ተከሳሹ ለንጽህና ተቃራኒና ከባህላችን ያፈነገጠ እጅግ አስነዋሪ የሆነ ድርጊት ባልገመተውና አምኖት በቀረበው ጓደኛው ላይ ተፈጸመበት። ግብረ ሰዶም። ተከሳሽ በፈረንሳይ አካባቢ ፖሊስ ጣቢያ ቀርቦ በመርማሪ ፖሊስ ስጦታ ጌታሁን የእምነት ክህደት ቃሉን ተጠየቀ። መርማሪ ፖሊስ በተጠቀሰው ቀንና ሰዓት የግል ተበዳይ በመኖሪያ ቤትህ አብሮ እንዲያድር ጠርተኸው በዕለቱ የቤትህንና የበረንዳህን መብራት አጥፍተህ የግል ተበዳዩ ማንነታቸውን በማያውቃቸው ሁለት ግለሰቦች ጨለማን ተገን አድርገው ገብተው አፉን አፍነው እጅና እግሩን በኃይል እንዲይዙልህ አድርገህ ወሲባዊ ጥቃት ፈጽመህበታል ሲል አስረድቷል። ይሁን እንጂ ተከሳሹ በፍጹም ሐሰት ነው፣ ድርጊቱን አልፈጸምኩም፣ ወንጀለኛም አይደለሁም ሲል ክዷል። የየካ ክፍለ ከተማ አቃቤ ሕግና ፖሊስ የምርመራ ሂደቱን አጠናክረው ቀጠሉ። ከየካቲት 12 ሆስፒታል የተገኘው የግል ተበዳይን የጉዳት መጠን የሚገልጸው የሕክምና ማስረጃ የግል ተበዳዩ የተመሳሳይ ጾታዊ ጥቃት ሰለባ መሆኑን የምርመራ ውጤቱ አረጋገጠ። ከምርመራው ሂደት ተጨማሪ 3 የሰው የምስክርነት ቃል ተጨምሮ ተከሳሹ ወንጀሉን መፈጸሙ ተረጋገጠ። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የካ ምድብ ወንጀል ችሎትም የቀረቡለትን የሰውና የሰነድ ማስረጃዎች ዋቢ አድርጎ በተከሳሽ ላይ የጥፋተኝነት ብይን ሰጥቷል። በዚህም መሰረት ህዳር 30 ቀን 2012 ዓ.ም ባስቻለው አምስተኛ ወንጀል ችሎት ተከሳሽ በ5 ዓመት ከ8 ወራት ጽኑ እስራት እንዲቀጣ ተወስኖበታል። እየተስፋፋ የመጣው የእግር ኳስ ቁማር መላ ሊሰጠው ነው ተባለ። ከቅርብ ጊዜ ወዲህ ከማየትም ከመጫወትም ውጪ እግር ኳስ የሰዎች ሕይወት ውስጥ የሚገባበት መንገድ አግኝቷል። ይኸውም የጨዋታውን አጓጊ ውጤት በመገመት የሚደረግ ውድድር ነው። በስፖርት ስም እየተስፋፋ የመጣው ቁማር ታዲያ በቅርቡ መፍትሄ እንደሚያገኝ ተገልጿል። ትንሽ ብርን ከፍለው በመቶ ሺዎች ማግኘት ይችላሉ በሚል ከአቋማሪዎች የሚነገረው አሳሳች ማስታወቂያ ብዙዎችን በስፖርት ውርርድ ስም ወይም betting በሚል በኢትዮጵያ እየተስፋፋ ለመጣው ዘመናዊ ቁማር በአንድ ወር ውስጥ የመፍትሄ እርምጃ እንደሚሰጠው የሴቶች ሕፃናትና ወጣቶች ሚኒስቴር አስታውቋል። በሚኒስቴሩ የወጣቶች ስብዕና ልማት ዳይሬክተር አቶ አለሙ ሰዒድ እንደገለጹት ድርጊቱ ከቅርብ ጊዜ ወዲህ እየተስፋፋ በመሆኑ ሚኒስቴር መስሪያ ቤቱ በቀጣዩ አንድ ወር ግብረ ኃይል በማቋቋም መፍትሄ ለማምጣት እየሰራ ይገኛል ብለዋል። የስፖርት ውርርድ በሚል እየተከናወነ የሚገኘው ድርጊት ቁማር ነው። ለችግሩ ዋነኛ መንስኤ የቁማሩ አይነት የስፖርት ውርርድ መባሉ ብቻ ሳይሆን ፈቃድ አሰጣጡ ነው ሲሉ ዳይሬክተሩ ተናግረዋል። ትንሽ ብርን ከፍለው በመቶ ሺዎች ማግኘት ይችላሉ በሚል ከአቋማሪዎች የሚነገረው አሳሳች ማስታወቂያ ለሀገሪቱም ሆነ ለወጣቶች ጠቀሜታ የሌለው ጎጂና የነበሩ እሴቶችንና ባህሎችን የሚሸረሽር፣ ጤናማ ሕይወታቸውን አልፎም የማህበረሰቡን ኢኮኖሚ የሚጎዳ መሆኑን አብራርተዋል። ድርጊቱ በተለያዩ የዓለም ሀገራት እየተለመደ ቢሆንም እንደ ኢትዮጵያ ላለ ታዳጊ ሀገር በወጣቶች ላይም ሆነ በሀገር ደረጃ ጠቀሜታ የለውም። ወጣቶች የራሳቸው ገቢ ሳይኖራቸው በዚህ ተግባር መሳተፋቸው ተያያዥ ወንጀሎችን ለመፈጸም በር ይከፍታል ያሉት ዳይሬክተሩ በቤተሰብ ደረጃ ሰላም እንዳይኖርና መልካም ግንኙነት እንዲሻክር በማድረግ ግጭት እንዲከሰት ያደርጋል በማለት ለሀገር ጸጥታ ስጋት እንደሚሆን ጠቁመዋል። ትራምፕ በምክር ቤታቸው ውሳኔ ከስልጣን ሊነሱ ነው። ስልጣን ላይ ከመውጣታቸው ጉዳይ ጀምሮ በየዕለቱ ለአሜሪካውያን ብሎም ለዓለም አንድ መነጋገሪያ የሚሆን ጉዳይ ሳይፈጥሩ አድረው የማያውቁት ትራምፕ በመጨረሻ ከስልጣናቸው ሊነሱ ከጫፍ መድረሳቸው ተሰምቷል። በሀገራቸው ሕግ ስልጣናቸውን እንዲለቁ መሟላት ከሚገባቸው ነገሮችም አንዱና ወሳኙ ተሟልቷል። ፕሬዝዳንቱ ሁለት ክሶች ቀርበውባቸው ከስልጣናቸው እንዲነሱ የቀረበውን ሐሳብም የኮንግረሱ አባላት በአብላጫ ድምፅ አጽድቀውታል።
በሀገሪቱ አሰራር impeachment ማለት በስልጣን ላይ ያለ ፕሬዝዳንት ጥፋት አጥፍተሃል ተብሎ 435 አባላት ባሉት በተወካዮች ምክር ቤቱ ማለትም ኮንግረስ ክስ ሲቀርብበት ማለት ነው። በአሜሪካን ህገ መንግስት በስልጣን ላይ ያለን ፕሬዝዳንት የመክሰስ ብቸኛ ስልጣን ያለው የተወካዮች ምክር ቤት ወይም House of Representatives ብቻ ነው። ፕሬዝዳንቱ ይከሰስ የሚለውን በምክር ቤቱ ለመወሰን ደግሞ ቢያንስ 216 የተወካዮች ምክር ቤት አባላትን ድምፅ ማግኘት ይኖርበታል። የተወካዮች ምክር ቤቱ ትራምፕን በሁለት ወንጀል ከሶታል። አንደኛው ስልጣንን ያለ አግባብ መጠቀም abuse of power ሲሆን፣ ሁለተኛው ደግሞ የተወካዮች ምክር ቤት ስራውን በትክክል እንዳይሰራ በማወክ ወይም እንቅፋት በመሆን obstruction of Congress ናቸው። ፕሬዝዳንቱ የተከሰሰበት ወንጀል 100 አባላት ላሉት ለህግ መወሰኛ ምክር ቤት ሴኔት ቀርቦ ክሱ ይሰማል። በህግ መወሰኛው ምክር ቤት ካሉት ከ100 ሴኔተሮች 75ቱ ፕሬዝዳንቱ በተከሰሰበት ክስ ጥፋተኛ ነው ብለው ድምፅ ከሰጡ ፕሬዝዳንቱ ከስልጣን ይወርዳል ማለት ነው። በአሜሪካን ሀገር በ230 ዓመት ታሪክ ፕሬዝዳንት ከሆኑት 45 ፕሬዝዳንቶች እስከ ዛሬ 3 ፕሬዝዳንቶች ብቻ ናቸው በተወካዮች ምክር ቤት ክስ ቀርቦባቸው ጉዳያቸውን ለመጨረሻ ጊዜ ለመወሰን ወደ ህግ መወሰኛ ምክር ቤት የተላኩት። አንደኛው ፕሬዝዳንት አንድሪው ጆንሰን በ1868፣ ሌላኛው ፕሬዝዳንት ቢል ክሊንተን በ1998፣ ሶስተኛው ደግሞ አሁን በስልጣን ላይ ያሉት ፕሬዝዳንት ዶናልድ ጆን ትራምፕ ናቸው። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።